ችግሮችን ተቋቁሞ የማህበረሰብ የባህሪ ለውጥ በማምጣት የእናቶችና ህጻናትን ጤና ለማሻሻል በትኩረት መስራት ይገባል ሲሉ የአማራ ክልል ጤና ቢሮ ኃላፊ አብዱልከሪም መንግስቱ ተናገሩ። ቢሮው የማህበረሰብ የባህሪ ለውጥ ለማምጣት ከአሜሪካ መንግስት ዓለም አቀፍ የልማት ተራድኦ ድርጅት ጋር ባለፉት 6 ወራት የተከናወኑ ተግባራትን ግምገማ አካሂዷል። ኢብራሂም መሐመድ።
የአማራ ክልል ጤና ቢሮ ከአሜሪካ መንግስት ዓለም አቀፍ የልማት ተራድኦ ድርጅት ዩኤስኤድ ጋር በመተባበር ለ5 ዓመታት ተግባራዊ እያደረገ ያለውን የማህበረሰብ የባህሪ ለውጥ ለእናቶችና ህጻናት ጤና መሻሻል ፕሮግራም የ6 ወራት አፈጻጸም ግምገማ አካሂዷል። ፕሮግራሙ የባሎችን፣ የቤተሰብና ሌሎች የማህበረሰብ ክፍሎችን ዘላቂነት ባለው መግባባት የባህሪ ለውጥ እንዲያመጡ በማድረግ የእናቶችና ህጻናትን ጤንነት ማሻሻል ግቡ ነው። ባለፉት 6 ወራት በክልሉ ፕሮግራሙ ተግባራዊ በሆነባቸው 8 ዞኖች፣ 31 ወረዳዎችና 139 የጤና ተቋማት 632 ሺህ በላይ የህብረተሰብ ክፍሎችን ተደራሽ በማድረግ ግንዛቤ ለመፍጠር ታቅዶ ነበር። በ6 ወራቱ መፈጸም የተቻለው ግን 388 ሺህ ሰዎችን ተደራሽ በማድረግ የእቅዱን 61% ነው። ክልሉ ያለበት የጸጥታ ሁኔታ ለእቅዱ አለመሳካት በምክንያትነት ተጠቅሷል። በግምገማው ያገኘናቸው የተለያዩ ወረዳዎች ተሳታፊዎችም ፕሮግራሙ መተግበር ከተጀመረ ወዲህ የተሻለ የጤና መግባባት ተፈጥሯል። የክልሉ የጸጥታ ችግር ግን ተግባራትን በታቀደው ልክ ለመፈጸም እንቅፋት ሆኗል ብለዋል።
በችግር ውስጥ ሆኖ ስራዎችን ይሰራል። ከማህበረሰቡ ጋር፣ ተጽዕኖ ፈጣሪ ሰዎች ጋር በመገናኘት የጤና ስራ የሰብአዊ እርዳታ ድጋፍ በመሆኑ የሚያቆም አይደለም። እኛ ሁሉ ቀበሌዎች ስራ እንሰራለን። የጤና system በጥሩ ሁኔታ ነው እየሄደ ያለ።
እንደ ፕሮግራም ሶስት ጤና ጣቢያና 10 ጤና ኬላዎችን ነው support የሚያደርገው ዩኤስኤድ። እኛ ግን ባለፈው የሆነ ስልጠና ሰልጥነን ነበረ፣ impactful SBC approach የሚባል። ያንን scale ለማድረግ ወደ 40ውም ቀበሌ orientation ሰጥተናል። እነዚህ group ኦችን በማቋቋም ቀጣይነት ያለው ስራ ሳይመለስ sustain አድርጎ እንዲቀጥል የማድረጉን ስራ orientation ሰጥተናል።
እቅዶቹን በተሟላ መንገድ በመፈጸም በኩል ችግሮች ሲያጋጥሙ ቆይተዋል። ያም ሆኖ ግን የማህበረሰባችን ለጤና ተቋሙ ባለው እምነት አገልግሎቶቹን ከሞላ ጎደል በባለሙያዎቻችን ጥረት፣ በማህበረሰቡ ቅንነት ቤት ለቤትም እየተንቀሳቀስን፣ በጤና ተቋሞቻችንም እየተንቀሳቀስን የተግባቦት ስራዎችን ለመስራት ጥረት አድርገናል።
በክልሉ ጤና ቢሮ የማህበረሰብ ጤና አገልግሎትና የመጀመሪያ ደረጃ ጤና እንክብካቤ ዳይሬክተር አቶ ወንድሜነህ ልየው ባለፉት 6 ወራት በጸጥታ ችግር ውስጥም ሆኖ የእናቶችንና የህጻናትን ጤና ለማሻሻል አበረታች ተግባራት ተከናውነዋል ብለዋል።
ምንም እንኳ የጸጥታ ችግርም እያለ በተቻለ መጠን ነፍሰ ጡር እናቶች ኮንፈረንስ እየተካሄደ፣ የነፍሰ ጡር እናቶች ኮንፈረንስ ባለሙያዎች ወርደው በጤና ኤክስቴንሽኖች አማካኝነት ውይይት እየተደረገ ብዙ እናቶች በሰለጠነ ጤና ባለሙያ የወሊድ አገልግሎት እንዲያገኙ ለማድረግ እየተሰራ ያለው ስራ በጣም ከፍተኛ ነው ብሎ መናገር ይቻላል።
በግምገማ መድረኩ የተገኙት የክልሉ ጤና ቢሮ ኃላፊ አቶ አብዱልከሪም መንግስቱ ክልሉ ባለፉት ወራት በጸጥታ ችግር ውስጥ ቢሆንም የጤና አገልግሎትን ያለማቋረጥ እየተሰጠ ነው። የእናቶችና ህጻናትን ጤና ለማሻሻል አመለካከትን ከመቅረጽ አንጻር ባለፉት 6 ወራት ከተከናወኑ ተግባራት ትምህርት ወስደን ለተሻለ አፈጻጸም መስራት ይገባናል ሲሉ መልእክት አስተላልፈዋል።
አንዳንዶቻችን በደንብ ቁጥር አድርገን በቁርጠኝነት፣ በባለቤትነት አጋሮችን እየገመገምን ጭምር መምራት የቻልንበት ሁኔታ ነው ያለው። እየገመገምን፣ እየተወያየን፣ እየተመካከርን ያልሰራነውን ጎደሏችንም በምን መልኩ መስተካከል አለበት የሚለውን የጋራ አቅጣጫ እየያዙ ብዙ ለውጦችን ያመጣችሁ ተሞክሮ ያላችሁ አላችሁ። አንዳንዶቻችሁ ደግሞ በችግርም ውስጥ ሆኖ ችግሮችን ብቻ በመቁጠር የ security problem ኡን እና ሌሎችም ያልተሟሉ ነገሮችን በመቁጠር ብቻ ደግሞ ታንቆ የተያዘ አለ። ስለዚህ ሁሌ የጤና አመራርና የጤና ሙያተኛ እንደውም አጋሮቻችን as a humanitarian organization ችግር ቆጣሪ ሳንሆን እኛ የጤና ሴክተር ሰዎች ለማህበረሰባችን ጥራት ያለውና ፍትሐዊ የጤና አገልግሎት ለመስጠት ሁሌም ታታሪ መሆን አለብን።
በዕለቱ ጤና በሁሉም የተሰኘ ብራንድ ትውውቅ በክብር እንግዳው ተካሂዷል።